ጆሮሽ ገብታ በማኅፀንሽ ስታድር አየሁኝ ብለው ተመካከሩ። በዚህ ጊዜና ይህማ እንጂ እግዚአብሔር በቸርነቱ በይቅርታው ሲታረቀን ነው፣ ልጅ ልንወልድ ነው ብለው ደስ ብሏቸው እንዳለ ብስራተ መልአክ ቅዱስ ገብርኤል መጥቶ ከእናንተ ማኅፀን ከምትወለደው የሚወለደው ሰማይና ምድር ሊወስኑት የማይችል እግዚአብሔርን የምትወልድ መልካም ልጅ ትወልዳላችሁና አስቀድመ በጋ ፋሲካውን ሳትሰዋ ምሳ ነዳያኑን ምሳ ካህናቱን መሥዋዕት ሳታቀርብ ለእነሱ ሳትዘክር ሳታበላ እንዲህ ተራክቦ እንዳታደርጉ እንዳትገናኙ ብሎ መልአኩ አበሰረው። በዚህ ጊዜና በመልአኩ ብስራት በእግዚአብሔር ቸርነት መሥዋዕቱን ሰውቶ ነዳያኑን መግቦ ቢገናኙ ሐና እና ኢያቄም እመቤታችንን ጸንሰዋል። ይህም ጽንሰቷ የተፈጸመው ነሐሴ 7 ቀን ነው። ስለዚህ እመቤታችን በዚህ ተጸንሳለችና እንዲህ አለ።
ኦ ድንግል አኮ በጠላዮ ዘልህቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን።
እመቤታችን ድንግል ማርያም ሆይ የዕብራዊ ቆነጃጅት አንገታቸውን የሚያወፍሩ አንገታቸውን የሚያቀጥኑ እነሱ እንደተወለዱት እንደነሱ ሆነሽ አደግሽ አይደለሽም አለ። አንገታቸውን ያቀጥናሉ አለ። ለዘፈን ለእስክስታ በተነሱ ጊዜ አንገታቸውን ያቀጥናሉ፣ ከበሮ ሲመቱ አንገታቸውን ያወፍራሉና እንደነሱ ሆነሽ አደግሽ አይደለም አለ።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ።
በቅድስና በንጽሕ በቤተ መቅደስ ኖርሽ ተቀመጥሽ እንጂ።
ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ።
እመቤታችን ድንግል ማርያም ሆይ ከሰማየ ሰማያት የበሰለ ኅብስተ መና የተመገብሽ አይደለም አለ። በመልአኩ በቅዱስ ገብርኤል የወረደ። እመቤታችን ድንግል ማርያም ሆይ ከምድር የተገኘ እንጀራ የተመገብሽ አይደለም አለ። ከሰማየ ሰማያት የበሰለ በመልአኩ በቅዱስ ገብርኤል የተላለፈውን ተመገብሽ በላሽ ሲል።
አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ።
ከሰማየ ሰማያት የበሰለ በመልአኩ የወረደውን ደግ እንጀራ ተመገብሽ እንጂ።
ኦ ድንግል አኮ ስቴ ምድራዊ ዘተሴሰይኪ።
እመቤታችን ድንግል ማርያም ሆይ ምድራዊ ጽዋ ምድራዊ መጠጥ የጠጣሽ አይደለሽም። ከሰማየ ሰማያት የተቀዳ በመልአኩ እጅ የወረደ እሱን ጠጣሽ እንጂ።
ስቴ ሰማያዊ እምሰማየ ሰማያት ዘተቀድሐ። ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ።
እለ እምቅድሜኪ፣ እለ እምቅድሜኪ ወእምድኅሬኪ አለ። እምቅድመ ከአንቺ ጀምሮ እስከ ሐና ድረስ፣ ከሐና እስከ አንቺ ወይም ብለው ከአንቺ እስከ ምጽአት፣ ከምጽአት እስከ አንቺ ድረስ ነውር ነቀፋ እንዳለባቸው እንደ ሴቶች ነውር ነቀፋ ልማደ አንስት ሳይኖርብሽ በቤተ መቅደስ ሰማያዊ ጽዋ እየጠጣሽ ሰማያዊ ምግብ እየተመገብሽ በንጽሕና በቅድስና ያደግሽ ነሽ እንጂ እንደ አዋልደ ዕብራውያን በዚህ ዓለም ምግብ በኃጢአት በዘፈን ያደግሽ አይደለም ማለት።
ድንግል አኮ ወራዙት ስፉታን ዘናዘዙኪ አላ መላእክተ ሰማይ ሐወጹኪ።
እመቤታችን ድንግል ማርያም ሆይ የዚህ ዓለም ወጣቶች ጎልማሳዎች ብሩን ወርቁን እያሞኙ የሰውን ንጽሕና ድንግልና በሚሰልቡ እነሱ ያታለሉሽ አይደለሽም። መላእክት እየጠበቁሽ በክብር በልዕልና የኖርሽ ያደግሽ ነሽ ሲል።
ከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ።
ካህናት ሊቃነ ካህናት እያመሰገኑ በክብር በልዕልና አደግሽ እንጂ አለ። እመቤታችን በቤተ መቅደስ ስታድግ ካህናቱ ሊቃውንቱ ውድስት አንቲ ስብሕት አንቲ እያሉ ያመሰግኗት ነበረ። እንዲህ እያሉ ሲያመሰግኗት እመቤታችን ድንግል ማርያምም ገና በእናቷ ማኅፀን ሳለች ገቢረ ተአምራት ድንቅ ነገርን ታደርግ ነበርና፣ ስለዚህ አይሁድ ቀንተው ተመቅኝተው በጠላትነት ተነስተውባታል። ከዘመዷ ወገን የምትሆን ገና እመቤታችን በማኅፀን ሳለች የሐና ወገን የምትሆን አንዲት ሴት ዓይኗ የማያይ አይነ በሽተኛ ነበረችና አይኗ ጠፍቶ እንዳለ ሐና ጠነሰች ሲሏት ሰምታ፣ ስለዚህ የሐናን መጥነስ ልታይ ሄዳ የሐናን ሰውነቷን ብትዳስሰው ዓይኗ በርቶላታል፣ ዓይኗ አይቶላታል።